Mindset ማለት አእምሮህ የተቀረጸበት መንገድ፣ አመለካከትህ፣ አስተሳሰብህ ነው። ለምሳሌ ስልክህ ምንም ይሁን ምን ከስልክህ በላይ ግን ወሳኙ ነገር በውስጥ ያሉት አፕሊኬሽኖች ናቸው። እንድትደዋወል፣ ቪዲዮ፣ ፎቶ እንድታይ፣ መጽሐፍ እንድታነብ፣ የፈለግከውን ነገር እንድታደርግ የሚያደርጉት አፕሊኬሽኖቹ ናቸው። ያለነሱ ስልክህ ቀፎ ነው። አእምሮህ ማለት ልክ እንደ hardware፣ ልክ እንደ ስልኩ ነው። ሕይወትህን የሚወስነው በአእምሮህ ውስጥ የሚመላለሰው አመለካከትህ ነው፣ አስተሳሰብህ ማለት ነው። ስለ ማንኛውም ያለህ አመለካከት ሕይወትህን ይወስነዋል። ያለ አፕሊኬሽኑ ስልኩ ባዶ ነው እንዳልነው፣ ያለ አመለካከት ለውጥ ሕይወትህን መቀየር የማይታሰብ ነው። በዙሪያችን ዝግ የሆነ mindset ያላቸው ሰዎች አሉ። እኔ እድለኛ አይደለሁም፣ ይህንን ነገር ለማሳካት አልተፈጠርኩም፣ በፍቅር ግንኙነት ወይም በትዳር እንድደሰት አልታደልኩም፣ እኔ እውቀት ስለሌለኝ ትምህርት ላይ አይሳካልኝም፣ የገንዘብ የስራ እድል የለኝም፣ ሕይወት ለእኔ ከባድ ናት የሚሉ በጣም ዝግ የሆኑ አመለካከቶች አሉ። በሕይወታችን የምንሰጠው ድምዳሜ አለ። በራሳችን ላይ እኔ ለዚህ ነገር አልተፈጠርኩም የምንላቸው፣ ያ ማለት ዝግ mindset፣ close mindset ይባላል። እነዚህ ሰዎች በአስተሳሰባቸው፣ በአመለካከታቸው፣ በ mindset ኣቸው ምክንያት ከሚፈልጉት ነገር ይቀራሉ። በሌሎች ሰዎች ለውጥ ይቀናሉ፣ ግን እኮ ምንም ጎሏቸው አይደለም። ከሙያ ሙያ ይኖራቸዋል፣ እውቀት ይኖራቸዋል፣ የትምህርት ዝግጅት ይኖራቸዋል። ድፍረቱ ስለሌላቸው ወደኋላ ይቀራሉ። ከእነሱ ብዙም የማይሻሉ ሰዎች ጥለዋቸው ይጓዛሉ። ታዲያ ምንድነው ማድረግ ያለብን ካላችሁም በሕይወታችን ውስጥ መቀየር ያሉብን የ mindset ለውጦች አውራችኋለሁ። ከነዚህ ከማውራችሁ ውስጥ የትኛው እንዳላችሁ መጨረሻ ላይ ራሳችሁን ትገመግማላችሁ። የመጀመሪያው ሕይወት ከባድ ነው የሚለውን አመለካከት ሕይወት ቀላል መሆን ይችላል በሚለው መቀየር ነው። ይሄ የብዙ ሰዎችን አእምሮ የተቆጣጠረ አስተሳሰብ ነው። በተለይ ወላጆቻችን፣ በዙሪያችን ያሉ ሰዎች፣ የምናከብራቸው ትልቅ የምንላቸው ሰዎች ሕይወትን አክብደን እንድናይ አድርገው ነው ያሳደጉን። አንተ ሕይወት ቀላል መስሎሃል፣ ገንዘብ እንደ ቀልድ የሚገኝ መስሎሃል፣ አይ በደንብ ጠንክረህ እኮ ካልተማርክ እኮ ሕይወት እኮ ከባድ ናት፣ አንተ ትዳር እኮ ከባድ ነው። የተለያዩ ነገሮችን አክብደን እንድናይ ካላቸው ክብደት በላይ ይበልጥ ሸክማቸው እንዲሰማን ያደርጉናል። ሌላም አስተሳሰቦችን በዙሪያችን እንሰማለን። ስራ የለም፣ ትምህርት ሁሉ ወድቋል፣ መንግስት የለም፣ ፍትህ የለም፣ አሁን በዚህ ሰዓት ምን ብለህ ነው ቢዝነስ የምትጀምረው የሚሉ ብዙ አይነት አስተሳሰቦችን፣ ህይወትን ሊያከብዱ የሚችሉ ንግግሮችን እንሰማለን። በነገራችን ላይ ሰዎች የሚነግሩን ነገሮች ሁሉ ውሸት አይደሉም፣ እውነት ናቸው። ችግሩ ግን ድምዳሜው ላይ ነው። ህይወት ከባድ ናት ብለን ከደመደምን እውነትን መለወጥ ይከብደናል። ለምሳሌ ሐኪም ቤት ሄዳችሁ ለሐኪሙ እየዘረዘራችሁ ህመማችሁን፣ የተሰማችሁን ትኩሳት የቱ ጋር እንደሚሰማችሁ እያብራራችሁ ነገራችሁት። ሐኪሙ ሲሰማ ከቆየ በኋላም አይ አንተን እንኳን ጤነኛ ማድረግ በጣም ከባድ ነው ቢለን ተስፋ አንቆርጥም። እንደውም ከአመመን ህመም ይልቅ የሐኪሙ ንግግር ህመማችንን ያብሰዋል፣ ተስፋ ሊያስቆርጠን ይችላል። ሐኪሙ ግን ቃላት ምን አይነት ኃይል እንዳላቸው ስለሚያውቅ እንደዛ ብሎ አይነግረንም። እንደውም ችግሩን ለማወቅ፣ በሽታውን ለመረዳት ብዙ ርቀት ይጓዛል። ደማችንን፣ ሽንታችንን፣ ሁሉ ነገራችንን ይመረምራል። ልክ በሽታውን ሲያውቅ መድኃኒት ያዝልንና በቅርቡ የሚድነው እንደዚህ ብላም ጠንከር በል ይለናል። አየህ፣ ቃላት ራሱ በሕይወታችን ውስጥ ትልቅ power አላቸው። እውነታው ሕይወት ከባድ ልትሆን ትችላለች። አዎ ከባድ ናት። ግን ቀላል መሆን አትችልም እንዴ? ትችላለች እኮ። ቀላል የሆነችላቸው ሰዎች አሉ። ከእነርሱ መካከል እኔ ልሆን እችላለሁ ማለት አለብን። ምናልባት ሕይወታችንን ያከበደው አመለካከታችን ሊሆን ይችላል። የመረጥከው ስራ ሊሆን ይችላል። የማትወደውን ነገር እየተማርክ ሊሆን ይችላል። በዙሪያህ ያላየሃቸው ያልተመለከትካቸው ብዙ እድሎች ሊኖሩ ይችላሉ። አንተ ሕይወት ከባድ ናት ብለህ ስለደመደምክ ቀላል መንገዶች አይታዩህም። ሌላው ይህንን ማግኘት እፈልጋለሁ የሚለውን አመለካከት ይህንን ለማግኘት ይህንን አደርጋለሁ በሚለው መቀየር ነው። ምኞትህን፣ ፍላጎቶችህን ሁሉ እውን የምታደርገው በተግባር ብቻ ነው። የተግባር ሰው መሆን አለብህ።